እንግዲህ ሙቤና ኤፍሬም ዛሬ ፍቅርን አግኝተው አብሽሪ ስንጣች የተጣላችሁበትን ባናውቅም እንኳ ዛሬ ላይ ግን በምትፈልጉ ነገር
ለጸሐፊው እባክህ ይህንን ማስታወቂያ ይፋ እንዳታደርገው በማለት ተማጸነው። ቤቱም ሳይሸጥ ሰውየውን በቤቱ መኖር ጀመረ። ታዲያ እዚህ ታሪክ ላይ በርካታ አስተማሪ ነጥቦች አሉበት። አንድ ሰው ፈጣሪ የሰጠው ብዙ ንዒማዎች አሉት። ታዲያ ሆኖ ሳለ የጎደለንን እያየን የተሰጠንን ጸጋ ማመስገን አቅቶናል። ብዙዎቻችን ፈጣሪ ለእኛ የሰጠንን ጸጋዎች ረስተን የሰውን ስንመለከት ደስታችንን እና ኒዕማዎቻችንን በረካዎቻችንን እናጣለን። ስለዚህ የራሳችን የሆነውን ነገር እየተመለከትን በተሰጠን ነገር ፈጣሪያችንን እናመስግን እላለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ፍቅር እንግዲህ ከአብርሽ ጋር ያላት ግንኙነት ብዙዎቻችሁም ታውቃላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ከጎን የሆናችሁ ለምታበረታቱኝ ውድ ሀገሬ ልጅ ከልብ ነው የማመሰግነው። እንግዲህ ይህን ታሪክ ቀንጨብ አድርጌ ያሰማኋቸው ብዙዎቻችን በህይወታችን ካለን ነገር የሌለንን ነገር እና ውድ ተመልካቾች፣ ለዛም ነው ብዙዎቻችን ትዳር ውስጥ ከገባን በኋላ ሌላ ሴት የሚያምረን፣ ትዳር ውስጥ ከገባን በኋላ ሌላ ወንድ ጋር በጣም ብዙ ነገሮች እንዲሁም ደግሞ
ሰውኛ ይከፋታል ወይም ደግሞ ሴት ልጅ
እኛ አልሐምዱሊላህ ብዙ የተሟላ ነገር እያለን አንዲት የሌለችንን ነገር፣ ለምሳሌ ሙሉ ነገር እያለ ጸጉር ከሌለኝ ወይም ደግሞ ጸጉር ያጭር ከሆነ ከርዳዳ ከሆነ የሌሎች ካላቸው በጸጉር ራሱ እንገባል። ለምን ለእኔ እንዲህ አልሆነም? ብቻ ብዙ ነገሮች እና
እንግዲህ እንደምትመለከቱ
እንዲሁም ደግሞ በቃ ያለን ነገር ምን ያክል ውድና እንቁ እንደሆነ የማንመለከተው ሰው አለ። እንግዲህ ከዚህ ታሪክ እንደተመለከታችሁት ይህ ሰውዬ አሁን የቤቱን ግቢ ገብቶ እንዲጽፍለትና የቤቱን ሁኔታዎች ምን ያክል ውድ እንደሆኑ ሁኔታዎችን ገብቶ ጻፍልኛል ጽፎለት፣ ግን ያንን ነገር ሲያነብለት በአንዴ እንኳን አልበቃውም። በድጋሚ ነው እንዲያነብለት የጠየቀው። ምክንያቱም ይህ ሰው ሲመኘው የነበረው እንደዚህ አይነት ህይወት፣ እንደዚህ አይነት ቤት ውስጥ መኖር ነበር። ነገር ግን ለካሱ ያለበት ቤት ይህን የማይፈልገውን ያክል ነውና ከዛም በኋላ ሊሸጥ የነበረ ቤት በቃ እንደዚህ ለካን ያልገባኝም ነበር። እኔ የምመኘው በእርግጥ እንደዚህ አይነት ቤት ነበረ። አሁን ላይ ግን ስታነብልኝ ግን እንደዚህ አይነት ቤት ውስጥ እንደምኖር ስለተመኘው፣ ስለዚህ ምን ሊያደርግልኝ ነው የምሸጠው? ስለዚህ እኔ የሽያጭ ማስታወቂያ እንዳታወጣብኝ አደራ ብሎ ከቤቱ በደስታ መኖር ጀመረ ማለት ነውና ብዙዎቻችን እንዳልኳቸው የትዳር አጋራችን ቆንጆ ሆኖ መልካም ሆኖ ብዙ ነገሮችን አሟልቶ እየኖረና አንድ ስህተቱን ይዘን ነገር ግን ሌላ ነገሮች እንፈልጋለን። የኛ እናጣጥለዋል፣ አናመሰግነውም። በቃ ብዙ ነገር እና ወላሂ ትማሩበታላችሁ። እኔ ስለተማርኩበት እና አብርሽን ፊት ለፊት ባድርገውም እንኳ ግን ከዚህ ነገር አሁን አብርሽም እንደነገርኳቸው እነሱ
ሳንወልድም ብቻ
በአንድ ስህተት ነገር ሊሆን ይችላል እንደዚህ የተጋጩ ያሉት፣ ነገር ግን በጣም ሙሉ ነገር አላቸውና መደሰት በቻሉበት ሰዓት አይታችኋል። እንግዲህ ሩታ ራሱ ወዲያው ተጋብተው እርግዝና እንትኗን ስታየው ማርገዟን ስታይ አለቀሰች። ምናልባት እኛ እንደሷ ላናለቅስበት ላንጓጓበት እንችላለን። አያችሁ፣ ግን እሷም በዛን ያክል ደረጃ የተደሰቱበትን ልጃቸውን ዛሬ ላይ እሱም አይታችኋል። ገና ልጅ ሳይመጣ ገና አየሁኝም በወሯ እንግዲህ እርግዝናን አየሁ ብላ ስትነግረው ያለውን ደስታ ወደፊት የሚያደርገውን መንሸፋውን ወይም ደግሞ ፎጣውን እጁ ላይ አድርጎ እንዴት ሲሆን እንደነበር እና ይህን ያክል የሚደሰቱለትን ህይወታቸውን ለምንድን ነው እንደዚህ እያደረጉ ዛሬ ላይ የእውነት ልጃቸው ሲመጣ እርጉዝ ሆና እያያት መውለጃዋ እየደረሰ ከጎኗ ሆኖ መውራት፣ ከጎኗ ሆኖ አይዞሽ በሞባያዋ ከጎኗ ሆኖ በመንከባከቢያው ላይ አሁን ላይ ሌላ ችግር ፈጥሮ በቃ እንደዚህ ለተመልካችም ለራሳቸውም ለቤተሰብም ጣር የሚሆኑ ለምንድን ነው?
ብዙ ጸጸቶች አሉ።
እና ከዚ አንጻር እንግዲህ ሁላቸውንም ይወክላል ብዬ ነው ያመጣሁት ይሄን ነገር ማለት ነው። እና ምናልባት ይህን ታሪክ ሰምታችሁ ሁላችሁም ልትማሩበት ይገባል። እና ያለንን ነገር የተሟላ የማይመስለን፣ ያለንን ነገር የማናመሰግን አይነት ሰዎች ከዛሬው ታሪክ ተምረን ያለንን ነገር ዘወር ብለን ልናመሰግን ይገባል።
ማልቀስ አለብኝ ወይ?
እንዳልኳቸው ህይወት ሙሉ አይደለችም። ህይወት የማንኛውም ሰው ሙሉ አይደለችም። ዱንያ በጥቅሉ ጎደሎ ናት እና በዱንያ ህይወት ውስጥ የተሟላ ሆናለሁ ብሎ ማሰብ የዘበት ነው። ዱንያ ሙሉ አይደለችም፣ ኪራይ እንደሆነ ማወቅ አለብን። ተሟልቶልን እንኳን አንድ ቀን ሳናድርበት የምንሞት አይነት ሰው ስላለና ስለዚህ የኪራይ ኑሮ ምንም ብዙ ሊያስጨንቀን አይገባም። ባለን ነገር አመስግነን ልንኖር ይገባል እንጂ ሁላችንም ምን አይነት ነገር ሊጎድለው ይችላል ወይ ሶስት አራት ነገር ጎደሎ ሊኖረን ይችላል። ነገር ግን በላጩ ያን ያለኝ ነገር ነው ከጎደለኝ ይልቅ ያለኝ ይበልጣል። ስለዚህ ባለን ነገር አልሐምዱሊላህ እያልን የተሻለ ነገር ለማግኘት መጣር አለብን እንጂ
አልተበደለም ማለት ተበድለው ጠንካራ ሰዎች አሉ፣ ሳይበደሉም ደግሞ ደካማ ሰዎች አሉና በዛ አስባችሁ ሰዎችን እናንተ የምጽፉ ነገር ሰዎችን ሊሰብር ይችላል።
እያጣጣልን ሌላ ውስጥ መግባት የለብንም ማለት ነው። በትዳር ውስጥም ስንኖር እንደዚሁ ብዙ መልካም ባሎች አሉ። ለእኛ የማይታዩን ግን እነዛ ለሌላቸው ሰዎች የኛ ህይወት በቃ እንደ መስሎ የሚታያቸው አሉና የምናጣጥለውን ህይወት ዘወር ብለን ማየት አለብን።
የሰዎችን ሞራል ሊነካ ይችላል። ሰዎችን ሞራል ነክተን ሰዎችን ከማስለቀስ መቆጠብ አለብን ማለት ነው።
የምናጣጥለውን ነገራችንን የሰው ልጅ ምንም ነገር ሳይኖረው ጤና ካለው ራሱ በጣም መታደል ነው። ጤና ካለ ሁሉ ነገር አለ። እንዲሁ ሌላ ነገር ሳይኖራችሁ ነገር ግን አልሐምዱሊላህ ብዙዎቻችን ጤናችንን ሰጥቶን የምንፈልገው ነገር እየተሳካ ቤተሰብ እየረዳን በስደት ላይ ስንኖር ምንም እንቅፋት ሳይነካን ብቻ ግን የሰው ቤት ስለሆነ አንዳንድ ነገሮችን እያሳለፍን ብራችንን በወር በአግባቡ እየተከፈለን የምንፈልገውን ነገር ቤትም ከሆነ ቤት ሁሉ ነገር እያሳካን እየኖርን የማናመሰግን በጣም ብዙ እህቶች አለን። አንዳንድ በስህተት
ሰው ሚዲያ ላይ እንደነገርኳችሁ ሁላችንም ዝም ብለን የየራሳችንን አመለካከት እንደፈለገን ነው።
ሲረብሹ ማለት ነው።
ሰው እናስከፋ እናስከፋ አይመለከተንም።
እና ውድ ተመልካቾች ሁሌም ቢሆን ባለን ነገር ልናመሰግን ልንደሰት ይገባል እላችኋለሁኝ። ተመልካቾች እንግዲህ የኔ መሰለ ቤት እያለው ሰውየው የዚህ ዋጋ አልገባውም ነበር ማለት ነውና ብዙዎቻችን ያለን ነገር የማይገባን፣ ያለን ነገር የማያስደስተን፣ ሀታ ለው የምንፈልገውን ነገር ሱብሃንአላህ ትናንትና ለምሳሌ ሀገር ሆነን እንደ አረብ ሀገራት በሄድን እንደዚህ ነገር በኖረን ብለና ሀገር ስንወጣ መቼም ብዙዎቻችን በ150 ብር ቦርሳ በወገባችን አዝለን ነው የመጣ ነው፣ ወይም ደግሞ በፌስታል ይዞ የገባለ። ከዛ አንጻር አሁን ሁላችንም እንደዛ ብለን መተን ዛሬ ላይ ግን አልሐምዱሊላህ ሻንጣ ሙሉ ልብስ አለን፣ ብዙ ነገር አለን፣ ብር አለን፣ የምንፈልገውን ነገር እያደረግን ነው። አልሐምዱሊላህ ረቢል ዓለሚን። እዛ በቃ እዚህ ቦታ ላይ አገራችን ላይ ስንኖር ሁላችንም አንዱ ሀብታም አንዱ ድሃ ሆነን ነው የምኖረው። ድሃ ስላችሁ ያኔ ምናልባት በሌላ እንዳትወስዱት፣ ምክንያቱም የሰው ልጅ ግማሹ ያኔ ሞቅ ያለ ሀብት ይኖረዋል፣ ሌላው ደግሞ በልቶ የሚያድር ብቻ ይኖረዋል። ገቢ ነገር ሳይኖረው ለፍቶ የሚያድር ብቻ ለጊዜው ወይም እጅ ወደ አፍ ያላቸው ሰዎች ይኖራሉ። ከዛ አንጻር ግን አረብ ሀገር ስንመጣ ሁላችንም እኩል ሆነናል። አሁን ላይ እነሱ የሚሰራሉ እኛም እንሰራለን። ሀብታሙም ድሃውም እኩል ነው እዚህ ቦታ ላይ። ስለዚህ እዚህ ቦታ ላይ እኩል ስለ ሆነናል አይደል? አልሐምዱሊላህ። ትናንት ምናልባት እነሱ የሀብታም ልጅ ሆነው የድሃ ላይ ስንሆን የሆነ የሚሳለቁባችሁ ወይ ደግሞ በቃ እናንተን ዝቅ የሚያደርጓችሁ እነሱ የሚለብሱትን ልብስ የማንለብስ ልንሆን እንችላለን። ዛሬ ላይ ግን አልሐምዱሊላህ የማንኛውም ሰው የሚለብሰውን ልብስ በብራችሁ መዝርጣችሁ መግዛት ትችላላችሁ። ያ ማለት አላህ አግዞና እዚህ ቦታ ላይ እኩል አድርጎናል። ስለዚህ እንደዚህ አይነት ነገሮች ስላሉ ትናንት የመጣንበት ልናስብ ይገባል። ዛሬ ላይ ጥሩ ደረጃ ስንደርስ ትናንት መርሳት የለብንም። እንዲሁም ደግሞ ያለን ነገር አልሐምዱሊላህ ለእኛ በቃ በቂ ነው፣ ሙሉ ነው። በቃ አላህ የሰጠን ነገር ለእኛ በጣም ከበቂ በላይ ነው እና የጎደለንን ነገር ደግሞ ማሰብ የለብን። የጎደለን ነገር ሊያስተምረን የሌላቸውን ዝቅ ብለን እንድናይ ቢያደርገን እንጂ ይህ ነገር ስለሌለን ብለን ሁልጊዜም የሰው መመልከት ወይም ደግሞ ባለን ነገር አለማመስገን የለብንም ማለት ነው እና ይህን ይመስላል። ሁላችንም እንግዲህ አላህ ልቦና ይስጠን፣ ባለን አመስጋን ታጋሾች እንድንሆን አላህ ያግዘን። ስለዚህ ከምናዳምጣቸው ነገሮች ሁሉ ያስተምሩናል። ወላሂ እኔ ብዙ ጊዜ ታሪክ ሳዳምጥ፣ አንዳንድ ነገሮችን ሳዳምጥ ውስጤን በቃ ቆም ብዬ እንዳስብ ያደርገኛል እና ብዙዎቻችን የሰውን ቪዲዮ ከፍተን እያዳመጥን ጥሩን ከምንይዝ ይልቅ ነው ያን ሰው ሰው ነውና ይሳሳታል። እኔ አሁን በምናገረው ነገር ምናልባት ተሳስቼ ሊሆን ይችላል፣ ግን ደግሞ እናንተ ጥሩን ነገር ከመያዝ ይልቅ ነው የኔ መጥፎ ነገር ብቻ የምትፈልጉ ከሆነ ይህ የሰውኛ ባህሪ አይደለም። ብልጥ የሆነ ሰው ሁሌም ቢሆን የሰውን ስህተት መፈለግ ሳይሆን የሚጠቅመውን ነገር እየያዘ ስህተቶችን ደግሞ እያለፈ የማይጠቅሙ ነገሮችን ማሳለፍ መቻል አለብን እና እንደዛ ስለሆነ ስለዚህ ሁሌም ነገር የሰውን ቪዲዮ ከፍተን ስናዳምጥ አጋጣሚ የምንማርበት ይኖራል። ምናልባት እኛ ያን ነገር ኑሮን እንዳልኳችሁ እኛ ጤና ኑሮን ቤት ኑሮና መኪና ስለሌለን የምናዝን አይነት ሰዎች እንኖር ይሆናል። ነገር ግን ያለን ነገር እኛ ያለን ነገር ያን ሰው ላይኖረው ይችላል። ስንት አመት ኑረን እዚህ ጋር ቤት ገዝተን ሌላው ደግሞ ሳይገዛ ይሆናል። ያም ብዙ ሰዎችን comment ላይ ያለሆነ 13 አመት የ14 አመት ነገር ግን ቤት የለኝም ምን የለኝም ይላሉ። እንግዲህ አስቡ እነሱን የሌሉበት ደግሞ እኛ ካለን አልሐምዱሊላህ እነዛም እየኖሩ ነው እኛም እየኖሩ ነው እና ወይ ከእውቀት ማጠር ነው ወይ ደግሞ ቤተሰቦቻቸውም እያጠፉባቸው ሊሆን ይችላል። እንዳልኳቸው ደግሞ ከማይሆን ወንድ ጋር ገብተው ብራቸውን ያስበሉ ሊሆኑ ይችላሉ። እና አላህ ይጠብቀን ሁላችንንም። ሁሌም ቢሆን ባገኘነው አጋጣሚ ትምህርቶችን ቀስመን ለማለፍ እንሞክር። የሰውን ስህተት ሳይሆን ሰዎችን ጥሩ ነገር ካላቸው እንዲበረታቱ በማድረግ እናበረታታ። እወዳችኋለሁ፣ አከብራችኋለሁ። ውድ ሀገሬ ልጆች በስደት ያላችሁ በሰላም ሀገራችሁ ገብታችሁ መልካም ህይወት እንዲኖሩ ያድርጋችሁ። እወዳችኋለሁ፣ አከብራችኋለሁ። አብሬያችሁ የነበርኩት ይቡ ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።